ስራ ሰላም ነው?
ሰላም።
ባለቤት የት ናት? አገባህ?
አዎ።
የት ናት ባለቤት?
አዳማ።
አብራችሁ ናችሁ?
አዎ።
ቤትን የሚፈልግ መንፈስ አለ።
እውነት ነው።
ቤቱ ተበጥብጧል።
እውነት ነው።
አለ እንዳትል የለም ቤት የለም እንዳትል ቤት ውስጥ አለች።
እውነት ነው። እውነት ነው።
ዛሬ እዚህ ቤት የመጣው ጉዳይ ስለ ቤትህ ነው።
አዎ፣ ለዚሁ ነው የመጣሁት።
አጨብጭበ ለጌታ ክብር ስጥ። ከአዳማ የመጣ ባጭ ባጭ አታርጋ። ያስለቀሰ ጉዳይ ዛሬ ይሙት። ከአዳማ ድረስ እሱ እዚህ የመጣው ስለ ገንዘብ እንድተነብይለት አይደለም። እውነት ውሸት?
እውነት ነው።
ስለ ስራም እንዳወራልክ አይደለም።
አይደለም።
ቤት ሰይጣን ሊያፈርስብን ቋንቋ ለቋንቋ ድብልቅልቅልቅ አደበላላቂው መንፈስ እሱ እዚህ እያለ ናዝሬት ላይ ይቀበራል። እግዚአብሔር የሚያወራው ልክ ነው።
እውነት ነው።
እንተዋወቃለን።
አንተዋወቅም።
ቤት መናወጥ ከጀመረ 2 ዓመት ከ6 ወር ሆኖታል።
ካገባው ጀምሮ 3 ዓመቴ ነው። ያው
2 ዓመት ከ6 ወር ሆኖታል።
እንደዛው ነው።
አጨብጭበ ካገባ 3 ዓመቱ። ዛሬ ጠላቶቻችሁን ቀንቻ ምን ማለት ነው? ሰምቶ ይሰርላችሁ። ለማጉረምረም፣ ለማስለቀስ፣ ግራ ለማጋባት በርህን ያንኳኳ እጁ ይታሰር። ስለዚህ ካገባት ስንት ዓመት? 3 ዓመት።
አዎ።
እኔ ግን የማየው ቤት እየተናወጠ እየተተረማመሰ መጀመር ከጀመረ 2 ዓመት ከ6 ወር ሆኖታል። ካገባ ከ4 ወር በኋላ ነው ትርምሱ የተጀመረው።
እውነት ነው።
ድብልቅልቅልቅ።
የለም፣ ዛሬ አሁን ጠዋት ትላንት በቃ ያለው እቃ ሁሉ በላይ ላይ ወርውራ ካልጠፋው ነው የምትለው። ዛሬ አሁን ጠዋት ተጣልቼ ነው እዚህ የመጣሁት። በቃ ዝም ብያት ነው የመጣሁት። እሷ አጠፋለሁ ብላ ማለት ነው።
ደውልልኝ እስቲ ስልክ። ወርኬ ኪትሮ አይቋ ኪተንቻ ተሶገሌን እሺ፣ ተሶገሌና በሉ እሺ፣ ባትችሉም ተሶገሌና በሉ እሺ፣ ሰማይ ይስማችሁ። ተሶገሌና ማለት እኔ ቤት ለዘላለም አይገባ። ምን ያደርጋል? የታ የታ ገስ የታ የታ
ሄሎ፣ ሰው ይፈልግሻል።
Speaker አድርገው። ማነው ስሟ? ለምለምዬ፣ ሰላም ላንቺ ይሁን። እኔ አሁን የምደውልልሽ ከአዲስ አበባ ምድር ነው። የጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ባልና ሚስቶቹ የሚያገለግሉት ውስጥ ሚስትየው ነብይት ታውቂዋለሽ? አሁን ባለቤትሽ፣ ይሄ በጣም የሚወድሽ ባለቤትሽ እዚህ ጉባኤ መካከል ተገኝቶ አሁን ጉባኤው ህዝቡን ሳላሰናብት ነው ጌታ ስለ ትዳራችሁ ተናግሮ ትዳራችሁን ሊበትን የእናንተን አንድ መሆን ያልወደደ ሰይጣንን ሊያሳፍር እግዚአብሔር መልእክት ስለሰጠኝ ደውልላት ብዬ ነው። ህዝብ አለ ጉባኤ መካከል። ስለዚህ ለምለምዬ እንደው በመጣላት ውስጥ ምንም ትርፍ ስለሌለ አንቺና ባልሽ አንድ ሆናችሁ ሰይጣንን እንድታሳፍሩ እግዚአብሔር ይፈልጋል። ስለዚህ ይህን ቤትሽን የሚበጠብጠውን አንቺንም ጥለሽ ጥለሽ እንድትጠፊ የሚያደርገውን ይህንን ሰይጣን ዛሬ ታሳፍሪዋለሽ። ስለዚህ ይልሽ መጽሐፍ ቅዱስ ሲናገር ብልህ ቤቷን ትሰራለች ነው የሚለው። ይሄ ጥዬ ጠፋለሁ ያስባለሽ ሰይጣን ዛሬ ይፈር። እየሰማሽ ነው ለምለምዬ? ስለዚህ አሁን ባልሽ ይመጣል። ፕሮግራሙን እንደጨረሰ ከፍቶት እንደመጣ፣ ግራ ገብቶት ከናዝሬት አዲስ አበባ ድረስ እንደመጣ፣ በጣም ብዙ ሕዝብ እያለ እግዚአብሔር የእሱን ጉዳይ የእናንተን ጉዳይ ጉዳዬ ነው ብሎ ቤታችሁን ሊሰራ ሊያፈርስ ያለውን ጠላት ሊያሳፍር ስለፈለገ ልክ ባልሽ ሲመጣ ይቅርታ ትይዋለሽ። ይልሽ እስቲ እንደዚህ በዩ፣ እንደው ይሰማሻል። እሱም አጠገቤ ነው ያለው። ባሌ ሆይ በዩ እስቲ። እወድሃለሁ።
ከዚህ በኋላ አንተን የሚያስከፋ፣
ከዚህ በኋላ አንተን የሚያስከፋ፣
አንተን የሚያሳዝን
አንተን የሚያሳዝን ማንኛውም ነገር አላደርግም።
ማንኛውንም ነገር አላደርግም። አሁን ምህረት አድርግልኝ፣ እወድሃለሁ።
አሁን ምህረት አድርግ። እወድሃለሁ።
ይኸውልሽ ለምለምዬ፣ የቀረውን ያው እናንተ ሁለታችሁ ቤት ጨርሱና እሑድ ዕለት እኔ ጋር ስትመጡ ደግሞ ዘይት አፈስባችኋለሁ። ስለዚህ አሁን ልክ ፕሮግራሙ እዚህ አዲስ አበባ ነው ያለው። አሁንም እደውልልሽ ነብይት አስናቀች ነኝ። ስለዚህ አሁን እሱ ፕሮግራሙን ጨርሶ ልክ ቤት ያ የሚወዳትን ነገር ሰርተሽ ቤቱን ፏ አድርገሽ ተበሳጭቶ የወጣውን እየሳቅሽ ከበር ተቀብለሽ፣ እሺ፣ ዘርሽ ይባረክ። ወድሻለሁ፣ ተባረኪ፣ ጸልይልሻለሁ። ምህረትሽን ተቀብያለሁ በላት።
ምሕረትሽን ተቀብያለሁ።
ተቀበልሽው አይደል? አሁን ይሄ ጌታ ምስክር ነግሬሻለሁ፣ እንደ ነብይ ነው ማዝሽ። እሱም የወዳትን የምታውቂያት ነገር አለች። ፏ ቤቱን ያ የሌለ ያለ ነገር ሰርተሽ እሱ ከዚህ እስከሚመጣ ድረስ ተባረኪ። እሺ በልሽ ጌታ አገኝሻለሁ በስልክ። ጠላታችሁ ይፈር። ፍጹም ጌታ ወደ እናንተ እስኪመጣ እናንተ ወደ ጌታ እስከምትሄዱ ድረስ ቤታችሁን የሚፈልግ አውሬ የተገለበጠ ይሁን።
አሜን።
ባርኬሻለሁ። ዝጋ ስልኩን፣ የቀረውን ደግሞ አገለግላለሁ። አጨብጭበ ለጌታ። የታ የታ ጌስ የታ የታ ጌስ ታና ጉፋ ጉፋ አጨብጭባታ ያድናል ኢየሱስ። በታምር እግዚአብሔር እያለ ያንተ ነገር አይበላሽም። እኔ የት አውቃለሁ? ከናዝሬት እኮ እንተዋወቃለን፣ ተደዋውለናል።
አንተዋወቅም። አልተደዋወልንም።
በቃ ቀንህ ነው ዛሬ።
አሜን።
ስጋ በጣም ነው የምትወደው።
እውነት ነው። እውነት ነው።
በስመ አብ፣ ጮማ የቀላቀለ የቀላቀለ ቁርጥ ነው የምትበላው። እውነት እሸት?
እውነት። እውነት ነው።
ሰው ስጋ ጥሬ ስጋ አልበላም ሲልክ ይገርምሃል ራሱ። እንዴት ነው የማይበላው ትላለህ። ስለዚህ ትጠርጋለህ።
እውነት እውነት ነው።
Please በደንብ አውራ።
እውነት።
መቼም ናዝሬት መጥቼ አልጋበዝከኝም። እውነት እሸት?
እውነት ነው።
ይሄ ለአንተ ምልክት ይሁን። በጣም ትንሽ ገጠር ከተማ ውስጥ ያደግክ ሰው እንደሆንክ አያለሁ።
እውነት ነው።
አንተ ተወልደህ ያደግክበት ያቺ ትንሽ የገጠር ከተማ፣ ብዙ ጎጆ ቤቶች ያሉበት ትንሽ የገጠር ከተማ ውስጥ ብዙ አይነት የባዕድ አምልኮ፣ የጥንቆላ አሰራር የበዛበት እዚያ area ውስጥ ነው ተወልደህ ያደግከው።
እውነት ነው። እውነት ነው።
ከእግዚአብሔር ውጭ የሚጠራ አምልኮ ያለበት area መዓት ያለበት ውስጥ በእነዚያ መካከል ውስጥ ነው ያደግከው።
እውነት ነው።
ይሄም ለአንተ ምልክት ይሆን። እግዚአብሔር እንደዚህ ያለኝ፣ ቤት ላይፈርስ ቤትህን በእጄ ይዤዋለሁ።
አሜን።
ከባለቤት ይልቅ ተበሳጭ አንተ ነህ። እሷ ላይ የመናገር ቅመም ነው ያለው።
አዎ ምስኪን ነች። ምንም የዋህ ነች።
የመናገር
አዎ ትናገራለች እንጂ።
አይዞህ፣ አሁን ይቅርታ ስላለች ግን ማንም አይወስድብህም። አይዞህ። ከመናገር ውጪ ፊት ለፊት ነው የምትናገረው። ልትናገር የወደደችው ነገር ወደኋላ አትልም። አንተ ጋር ግን save የሚያደርግ መንፈስ አለ። Save ታደርገዋለህ፣ ያዝ ታደርጋለህ። ከዛ አንድ ነገር ስትናገር በቀደምም የሚለው መዝገብ ያለው አንተ ጋር ነው።
እውነት ነው።
እሱ አንዴ ልጥፍ ታደርግና ተመልሰ ብትጠይቃት አታውቀውም። እሱ ጋር ደግሞ እሱን መዝገብ ከላዩ ላይ ነቅያለሁ ወይም አበላሽቸዋለሁ።
አሜን።
አንተ save ያደርጋል። ከዛ ልክ save አድርጓል። እሷ በቃ አንዳንድ ሰዎች ብዬ ነበር ወይ የሚሉ ሰዎች ገጥሟቸዋል። አሁን ተናግረው አሁን ተናግረው ከዛ እንዲህ እኔ እንዲህ ብዬ ብለዋል። Record አናደርግም እንጂ እኮ ብለዋል። ጆሮአችን ሰምቷል እኮ። ከዛ እነሱም ብላችኋል ብለው ለማሳመን በጣም ከባድ። ይኸው እንደዚህ የሚሉ ሰዎች ደግሞ ምን አይነት ሰዎች ነው ታውቃለህ? መዝጋቢዎች ናቸው። ብለሻል፣ ሰምቻለሁ የሚሉ፣ እሳቸው ደግሞ ማለት ነው ብለሻል፣ ሰምቻለሁ፣ አልበዛም እንዴ? አንተ ጋር ነው ያለው።
እውነት ነው።
ትቆጥራል። ያንተ ቆጣሪ በጣም አንተ active ነው፣ በጣም ነው የሚቆጥረው። እግዚአብሔር ዛሬ ይሄን ቆጣሪ ያበላሻል።
አሜን።
እንደዚህ አይነት ቆጣሪ ካለም ከዚህ ጉባኤ ይበላሽ።
አሜን።
ምንም አይጠቅምም። ደግ ደግ ይቆጠር።
አሜን።
ይሄ ክፉ ክፉ ነገር ቆጣሪውን ራሱ ዛሬ አበላሽቻል።
አሜን።
ስለዚህ አንተ ቆጥረ ቆጥረ መዝግበ መዝግበ በቃ እንትን ሲሆን ቦግ ትላለህ።
እውነት።
ይሄ ቦግ መንፈስ አጠፋሁት።
አሜን።
እግዚአብሔር አሁን በቅርብ ጊዜ ወንድ ልጅ ይሰጣቸዋል።
አሜን።
ወንድ አለክ?
ወንድና ሴት አለን።
ወንድ አሁን ይመጣል።
አሜን።
ምን ነው?
አይ እሷ በቃ እንስላለች ነው። አሜን።
ማን ነው በቃ ያለው?
ባለቤቴ።
ይሄ የበቃኝ መንፈስ አስር ያለ አሁን በቅርብ እነሱ ራሳቸው ጉድ እስከሚሉ፣ ምን አይነት ነገር ነው እየሆነ ያለው እስከሚሉ ድረስ እግዚአብሔር ከእነሱ ጋር ጉዳይ እንዳለ ያውቁ ዘንድ ያለ ሕግ የሚሰጣቸው ወንድ ልጅ አለ።
አሜን።
ጠብቅ። እሷ አሁን የተተማመነችው ጉዳይ አለ። ጠብቁ። ጌታ ኢየሱስ ምስክር መጥተው ይመሰክራል። እግዚአብሔር እንደዚህ ያለኝ ቆጣሪውን ተው፣ አትቁጠር።
እሺ።
ባለቤትህ ቅን ናት፣
እሺ።
ታማኝ ሴት ናት፣ ድንጉጥ ናት።
እውነት ነው። እውነት ነው።
ያንተ የምዝገባ ፋይልህን ስትመዝ አንዱን ጣል ስታደርግ ቦክ ትላለች እሷ። አንተም የዋዛ አይደለም። ዛሬ መድኃኒት አፉ ላይ ያደርጋል። እየመዘገበ እየመዘገበ የሚያወጣውን pause አደረግኩት። ምነው በደንብ አሜን በት።
አሜን።
ጌታ ምስክር እኮ ነው። እሷ ምንም አትመዘግብም። እሱ ግን የዛሬ ይኸው በእጮኝነት ያወሩትን ሁሉ ያወራላታል ከፈለገ። እውነት ውሸት?
እውነት ነው።
ጌታ ምስክር እኮ ነው የምነግራችሁ። እሷ ትናገርና ትረሳለች። ግን ደግ እንድታወራ ማስተዋል ይውደቅ። ከመልካም ከጥሩ ነገር ቤት ከሚገነባ ንግግር ባሻገር ምንም እንዳትናገር። ማን ያውቃል? እስከ ዛሬም የተናገረችው እሱ save save አድርጎ ገምቶት በቃ reject ሊያደርግ በትኖ ሊወጣ ያቀደውን ፕሮግራም እግዚአብሔር ዛሬ ይምታው።
አሜን።
ከሞት በቀር ቤትህን እግዚአብሔር ስለያዘው ሰውም ጣልቃ ቢገባ ብዙ አውሎ ነፋሶች ቢነፍሱ መቼም ቤት አይፈርስም።
እውነት ነው። አሜን።
እግዚአብሔር እንደዚህ እያለኝ ነው። አንተ ተወልደህ የወጣህበት ውስጥ ከባድ የሆነ አምልኮ አለ።
እውነት ነው። አለ።
ኮቴ ኮቴ ኮቴን ይከተላል። ስኬት ከልክሎሃል። ተሰበረ።
አሜን።
መጥቶ ይመስክር።
አሜን።
ከዚች ቀን በኋላ አይደለም እወጣለሁ፣ አይደለም መመነጫጨቅ፣ አይደለም ግራ መጋባት፣ ከናዝሬት ለትዳር case ለማጸለይ እዚህ ቤት እንደመጣ ከናዝሬት ሊመሰክር ይመጣል። አይቶ የማያውቀው ሰላም ወደ ጓዳው ገብቷል።
አሜን።
አሁን እሱ እዚህ ያለ ቤቱ ተቀየረ። ያንተም የሆነ ይቀየርል።
አሜን።
ይህ ዘይት ሲያገኘው ፍጹም የሚናገረው የሚያስበው ነገር በሙሉ ፈቃድ ያለበት ሀሳብ ያለበት ይሆን ዘንድ ወንድሜን ለፈቃድና ለሀሳብ አሳልፌ ሰጥቼዋለሁ።
አሜን።
ቤቱን እስከ ዛሬ ድረስ ያተራምስ ዛሬ እንኳን ወደ ቤት እንዲመጣ ያደረገው ጉዳይ ለዘላለም ከቤቱ ይነቀል።
አሜን።
ከሰላም ከመከናወን ከመልካም ነገር ውጪ ምንም ነገር በዚህ ቤተሰብ ላይ እንዳይፈጸም ቤቱን ላንተ አሳልፌ ሰጠው።
አሜን።
የምትናገረው ንግግሮች በሙሉ ለባለቤት የሚመች ይሆን ዘንድ በኢየሱስ ክርስቶስ ስም ይህን ዘይት በአፍ ላይ ያደረግኩ።
አሜን።
የተመዘገቡ የቆጠሩ ብላ አምቀ ያስከው ነገር ሁሉ ከላይክ ላይ ይነቀል።
አሜን።
ስታስባት ጥሩ ታስብ ነበር። አሁን ግን ክፉ ክፉ ነገሮ ማሰብ ጀመር።
ያው አሜን።
ወግቼ ይልሃል። ምንም እንዳታወራ። 1 2 3 4 5 6 7 ተነቀለ። አጨብጭባችሁ ለጌታ ክብር ስጡ።